ሰላም ውድና የተከበራችሁ ውድ ኢትዮጵያውያን እንዲሁም ኤርትራውያን በመላው ዓለም ላይ የምትገኙ ቤተሰቦች፣ ወገኖች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ፈጣሪ ለሀገራችን ሰላምን፣ ፍቅርን፣ አንድነትን የላክልን። በአዲሱ ዘመን ደግሞ አዲስ ነገር፣ ፍቅር፣ ሰላም የምናገኝበትን ያድርገን። እኔ የምላችሁ እንደው ከታዘብኩት ከ social media ላይ የታዘብኩት ነገር ማለት ነው። የሆነ ቪዲዮ በ social media በቲክቶክም ይሁን በፌስቡክ በዩቱብም ይሁን በማንኛውም social media ላይ የሆነ ቪዲዮ ይለቀቃል፣ ይፖሰታል። ያንን ቪዲዮ አይተን ስንቶቻችንን እውነታውን አውቀን comment የምንሰጠው? ያን ቪዲዮ ጥሩም ይሁን መጥፎም ይሁን ውሸት ነው ወይስ እውነት ነው ብለን ስንቶቻችንን አረጋግጠን አይተን አስተውለን comment የምንሰጠው? ወይንስ ስንቶቻችንን የመጀመሪያዋን comment አይተን ያቺ የመጀመሪያው ሰው የሰጠው ከዛ ቪዲዮ ላይ የመጀመሪያው ሰው የሰጠው comment ጥሩ ነገር ከሆነ እሱን ተከትለን አብረን ጥሩ ነገር እንጽፋለን። መጥፎ ነገር ከሆነ ደግሞ ያን ቪዲዮ ጥሩ ነው ወይስ አይደለም፣ መጥፎ ነው አይደለም ብለን ውሸት ነው እውነት ነው የሚለውን ሳናረጋግጥ comment አይተን ስንቶቻችንን አብረን የምንነዳው፣ በሄደበት አብረን የምንሄደው የምንጓዘው? ልክ አለ አይደለ? ለምሳሌ እኔ አሁን አይኔ አይም ክፉን በሩቅ ያድርግልኝ፣ አይኔ አይም ብዬ የሆነ ሰው እየወሰደኝ ነው፣ እሱን ተከትዬ እንደመሄድ ማለት ነው። ስንቶቻችን ነን ይሄን ነገር የታዘብነው? እኔማ በጣም ታዝቤያለሁ ብዙ ነገር። ሲቀጥል ደግሞ ሰውን ባለባበስ የምንተች አለን፣ ባለባበስ የምንወድ፣ ባለባበስ የምንጠላ ሰዎች አለን ብዙዎቻችን ማለት ነው። የሰው ልጅ ባለባበሱ ብቻ አይገመትም። ሰው በመሆኑ ብቻ መወደድ አለበት። ሰው በመሆኑ ብቻ መቀረብ መወደድ አለበትኝ እንጂ ለምሳሌ እኔ አሁን ወርቅ ለብሼ ወርቅ የአንገቴ ምናምን አድርጌ ልብስ የሚያምር brand የሆነ ልብስ ለብሼ ምናምን እንደዚህ ከታየሁኝ በቃ ያችን ሰው የሆነ በቃ የሆነ ሰው የማያቀኝ ሰው ሁሉ እኔን ይከተላል። እኔ እንዴት አድርጌ እንደምገልጸው ራሱ አላቅም። የሰው ልጅ ባለባበስ ለምን እንከተላለን? ሲቀጥል ደግሞ አንድ ሰው ሀብታም ለሆነ፣ ለራሱ ሀብታም ለሆነ ለምንድን ነው ግዴታ ሀብታምን ሰው የምንከተለው? እኔ ይቅርታ አድርጉልኝ፣ በተፈጥሮዬ የሀብታም ሰው ብዙም እንትን አይደለሁም። እኔ ሀብታምን ሰው መቅረብ አልወድም። እንደኔ ድሃ የሆኑትን እንደኔ ምንም የሌላቸውትን ሰዎች ነው መቅረብ የምፈልገው ማለት ነው። ሀብታምን ሰው በቃ የሆነ ለመቅረብ የምናደርገው ሀብታሞቹን ያማረባቸውትን፣ የለበሱትን፣ የደመቁትን፣ ያሸበረቁትን እነሱን ለመቅረብ ብዙ ጥረት የሚያደርጉ ሰዎች ስላየሁ ነው። በምክንያት ነው በነገራችን ላይ የምናገረው፣ ያለ ምክንያት አይደለም። የሰውን ልጅ አለባበስ አይገልጸውም። ውስጡ ያ ቆንጆ የለበሰው ሰው ውስጡ ምንድን ነው? ምን ብጥስጥስ ያለ፣ ለምሳሌ እኔ አሁን ይሄ ዩኒፎርም የስራዬ ዩኒፎርም ነው የለበስኩትኝ። በማንኛውም ነገር ከሰው ለመቅረብ ለብሼ ደምቄ ወይም ወደ ሚዲያ ለመውጣት ደምቄ የሆነ የተሻለ ልብስ ለብሼ መውጣት የለብኝም። ራሴን ሁኜ ነው መውጣት ያለብኝ ማለት ነው። ራሳችንን መሆን አለብን። ሰው ዝም ብሎ ሰው በተነዳው መነዳት የለብንም። የሰውን ልጅ ደግሞ ባለባበሱ በሀብቱ መጠጋት የለብንም። ይህን ነገር ብናስተካከል እላለሁ። ይችን ትንሽ የተሰማኝን ያየኋቸውትን ለመግለጽ ያክል ነው የመጣሁትኝ። በተረፈ subscribe ብታደርጉኝ ደስ ይለኛል። Subscribe፣ like፣ share አድርጉ። ወደ ሀገሬ ልገባ ስለሆነ አሳድጉኝ። እሺ። ወይ ጉድ! ሰላማችሁ ይብዛልኝ።